ሰላም ሰላም የተከበራችሁ ቤተሰቦቻችን እንደምናችሁ? እኔ ደህና ነኝ በጣም፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በሌላ ቪዲዮ ተመልሰን መጥተናል። በዛሬው ቪዲዮ ደግሞ የምናነሳው ወጣትም ስለሆንን ዙሪያችን ያሉ social media ው፣ ማህበረሰቡ የተለያዩ ነገሮችን እንድናስቀድም፣ በህይወታችን ላይ value እንድንሰጣቸው ያደርጉናል። ለምሳሌ ትምህርት ሊሆን ይችላል፣ ትዳር ሊሆን ይችላል፣ ስራ ሊሆን ይችላል፣ ስኬት የሚባሉ ምድራዊ ነገሮች ሊሆኑ ይችላሉ፣ ቁሳቁሶችን ሊሆን ይችላል። እና ብቻ እንደ ወጣት ማግኘት አለብህ፣ እነዚህ ነገሮች እኮ መያዝ አለብህ፣ ይዘህ መገኘት አለብህ የሚሉ ጥያቄዎች ይደርሱናል። ነገር ግን እንደ ክርስቲያን ደግሞም በዚህ ዘመን እንደሚኖር መንፈሳዊ ሰው የትኛውን ነው ማስቀደም ያለብን? በህይወታችን ላይ የትኛው ነው value ልንሰጠው የሚገባው፣ መቅደም ያለበት የትኛው ነው የሚለውን ነው የምናወራው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ የተለያዩ ቪዲዮዎች ይደርሶታል። ወደ ዛሬው ትምህርታችን እንግባ። የመጀመሪያው ሐሳባችን የሚሆነው ማቴዎስ ምዕራፍ 6 ከቁጥር 33 ጀምሮ እንደዚህ ይላል። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቅን እሹ፣ እነዚህ ሁሉ ይጨመሩላችኋል ይላል። ኢየሱስ ክርስቶስ ነው ይሄንን ትምህርት ያስተማራቸው ለደቀ መዛሙርቱና ወጣት ነን፣ በጣም የተለያዩ ነገሮች ያሯሩጡናል። በቃ በዚህ ሰዓት ላይ መያዝ ያለብን ነገሮች አሉ፣ ይዘን መገኘት አለብን። ብር፣ ትዳር፣ ጓደኝነት፣ በጣም ብዙ ብዙ፣ ትምህርት፣ ከዲግሪም በላይ ማስተርስ፣ ዶክትሬት ምናምን ሊሆን ይችላል። ብቻ የትኛውን ነው ማስቀደም ያለብን ግን መጀመሪያ በህይወታችን የትኛው ሊቀድም ይገባል የሚለውን ነገር ስናነሳ መጽሐፍ ቅዱሳችን የሚነግረን በመጀመሪያ ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቁን እሹ፣ እነዚህ ሁሉ ይጨመሩላችኋል ይለናል። እግዚአብሔር የትኛው እንድናስቀድም ይፈልጋል በህይወታችን ብለን ስንጠይቅ እግዚአብሔር ሁሌም እንድናስቀድም የሚፈልገው የሱ የሆነውን ነገር። እግዚአብሔር በጣም ቀናተኛ አምላክ ነው። ሌላውስ ነገር፣ ምድራዊውስ ነገር ሁለተኛ ሶስተኛ እንዲሆን ነው የሚፈልገው። ትልቁ ጉዳያችን እንድናደርገው አይፈልግም። Focus ኣችንን ምንጥልባቸው እንዲሆኑ አይፈልግም። መሰረታዊና ዋናው በእግዚአብሔር አጀንዳ ውስጥ ያለው ነገር የእግዚአብሔር መንግስት ነው። መንግስቱን እንድንፈልግ፣ እንድንሻ፣ ሁሌ እንድናስቀድመው ይፈልጋል። ቅድሚያ የምንሰጠው ነገር ምድራዊውን ነገር ከሆነ እግዚአብሔር አይደሰትበትም በጭራሽ። አትልፉ። እግዚአብሔር ሊደሰትበት የሚችለው ነገር እግዚአብሔር ያለበት፣ የእግዚአብሔር ሐሳብ፣ የእግዚአብሔር የልብ ምት ያለበት ጋር እንድንቆይ ነው። ከእግዚአብሔር ጋር ህይወታችሁ እንዴት ነው? ምልልሳችሁ እንዴት ነው? ለየትኛው ነገር ቅድሚያ እየሰጣችሁ ነው? በህይወታችሁ ላይ የትኛው ነገር ስፍራ ይዟል? ጸሎት ነው? ህብረት ነው? ቤተክርስቲያን መሄድ ነው? የትኛው ነገር ነው ቦታ የያዘው? የእግዚአብሔር መንግስት፣ የእግዚአብሔር ጽድቅ እናንተ ህይወት ውስጥ ቦታ ይያዝ፣ ስፍራ ያግኝ። ሌላው ነገር በሙሉ ይጨመርላችኋል የተባለው። ሌላው ነገር የሚከተል፣ ጋሪ ከፈረሱ እንደማይቀድመው ሁሉ ቁሳቁስ ከእግዚአብሔር ሊቀድም አይችልም። ቤት፣ መኪና ከእግዚአብሔር ሊቀድም አይችልም። ትዳር፣ ጓደኝነት ከእግዚአብሔር ሊቀድም አይችልም። መጀመሪያ ከእግዚአብሔር ጋር ያለንን ግንኙነት ነው የምናስተካክለው። ከእግዚአብሔር ጋር ያለንን ህብረት ነው የምናስተካክለው። የጸሎት መሰዊያዎቻችንን ነው የምናስተካክለው። ቃሉን የምናነብበትን ጊዜ ነው የምናስተካክለው እና በእግዚአብሔር ጉዳይ የምንደራደር ሰዎች መሆን የለብንም። በእግዚአብሔር ሐሳብ፣ በእግዚአብሔር አጀንዳ ጉዳይ የምንደራደር መሆን የለብንም። ስራችን ከእግዚአብሔር አይበልጥም። ትምህርታችን ከእግዚአብሔር አይበልጥም። እግዚአብሔር እኮ አቁሙ ካለን እስከ ማቆም ልንደርስ እንችላለን። እግዚአብሔር እዚህ ነገር ውስጥ የለውም ካለ፣ ጓደኝነት ውስጥ፣ relationship ውስጥ የለውም ካለ እኮ ጥላችሁ ትወጣላችሁ፣ ታፈርሱታላችሁ። ምክንያቱም የለበትማ። እግዚአብሔር ትምህርታችሁ ላይ ከሌለበት የለበትም። የሚቀድመው የእግዚአብሔር ሐሳብ ነው። እግዚአብሔር እናንተ ስኬቴ ነው በምትሉት ጉዳይ ከሌለበት ጥላችሁ የምትወጡት ጉዳይ ነው። እንደ አቋም ይዛችሁ የምትቀጥሉበት ጉዳይ አይደለም። ማትደራደሩበትና በህይወታችሁ መሰረታዊ የሆነው ነገር የእግዚአብሔር ጉዳይ ነው። ጸሎት አቁሙ የሚላችሁ ነገር ሲመጣ አትደራደሩ። ቃሉን አታንብቡ የሚል ነገር ሲመጣ አታቆሙትም።
በጣም ብዙ ፍሬ ማፍራት ትፈልጋላችሁ በህይወታችሁ፣ በጣም successful መሆን ትፈልጋላችሁ። አንድ ሚስጥር እነግራችኋለሁ። የእግዚአብሔር መንግስት ጉዳይ ከስራችን ሲቀድም፣ የእግዚአብሔር የጽድቅ ጉዳይ፣ የቅድስና ጉዳይ ከትምህርታችን ሲቀድም፣ እኛ ስኬታችን ከምንለው ነገር መቅደም ሲጀምር በህይወታችን ላይ በጣም ብዙ ፍሬዎችን ማፍራት እንጀምራለን። በጣም successful እንሆናለን። ምክንያቱም እግዚአብሔር በህይወታችን ስፍራ ስለያዘ፣ እግዚአብሔር የመጀመሪያውን ቦታ ስላገኘ። የሚያስጨንቃችሁ ጉዳይ የእግዚአብሔር መንግስት ጉዳይ መሆን አለበት። ይህንን ሳወራችሁ በጣም በትህትና ነው። እግዚአብሔር ስለሚወደን የእግዚአብሔርም ትእዛዝ ስለሆነም ጭምር ነውና የምር የእግዚአብሔርን ጉዳይ እፈልጋለሁ። የእግዚአብሔር የመንግስቱና የጽድቁ ጉዳይ በህይወቴ priority የምሰጠው ጉዳይ ነው ወይስ ደግሞ የተለያዩ ነገሮችን ጨምሬበታለሁ ብዬ ጠይቃለሁ። ከጸሎት ያስቀደምኩት ጉዳይ ምንድን ነው? ከቃሉ ጥናት ያስቀደምኩት ጉዳይ ምንድን ነው? ጓደኝነትን ነው? ትዳርን ነው? ትምህርትን ነው? ስራን ነው? የምር እሱ ህይወታችንን ይዞታል። እሱ ግን የመጀመሪያው ጉዳይ መሆን የለበትም ብዬ አምናለሁና የእግዚአብሔር የመንግስት ጉዳይ፣ የጽድቅ ጉዳይ ማንደራደርበት ጉዳይ ነው። ጊዜ ማንቀይርበት ጉዳይ ነው። ዘመንም ማይለውጠው ጉዳይ ነው። በቃ አሁን አድጌያለሁ ተብሎ አይተውም። የተለያዩ በልጅነታችን ስንጫወት ያደግናቸው ነገሮች ካደግን በኋላ high school ስንገባ፣ ከ high school ም አልፈን ኮሌጅ ስንገባ ትተናቸዋል። ምክንያቱም አደግን ብለን እድሜ ጨምረናል። እነዚህ ነገሮች ግን እድሜ ስትጨምሩ የምትተዋቸው ጉዳዮች፣ እድሜ ስትጨምሩ የምትጨምሯቸው፣ እየበሰላችሁ ስትመጡ በብስለት የምታደርጓቸው፣ በእውቀት በማስተዋል የምታደርጓቸው እየሆኑ ይመጣሉ እንጂ የምተዋቸው ነገሮች በጭራሽ አይደሉም። በጣም value አላቸው በህይወታችን ላይ። ስለዚህ የእግዚአብሔር ጉዳይ፣ የመንግስት ጉዳይ፣ መንፈሳዊ የሆነ ነገር፣ ከቃሉ ጋር የተገናኘ ነገር ሁሉ ቅድሚያ የሚሰጠው ጉዳይ ነው። Priority የሚሰጠው ጉዳይ ነው እና ቦታ የያዙ፣ መጀመሪያ የሆኑ፣ ስፍራ የያዙ ጉዳዮችን ልናስወጣቸው ይገባል። እነዚያን ነገሮች አድርጉ እላችኋለሁ። በሌላ ቪዲዮ እስክንገናኝ መልካም ቆይታ። ለዚህ ቻናል ግን አዲስ ከሆናችሁ subscribe የምትለዋን button መንካት እንዳትረሱ። ይሄ ቪዲዮ ደግሞ ይጠቅማል ካላችሁ like፣ share ማድረግ እንዳትረሱ ማለት ነው። ወዳችኋለሁ።